ሰላም ሰላም የእግዚአብሔር ቤተሰቦች፣ የእግዚአብሔር ሰላምና ጸጋ በያላችሁበት ይብዛላችሁ። እንዴት ናችሁ? እኔ በጣም ደህና ነኝ። እግዚአብሔር ምሕረቱ በዝቶልኝ ዛሬ አድርሶኛል። የእግዚአብሔር አምላካችን ስም ለዘላለም እስከ ዘላለም ተባረከ ይሁን። ዛሬም ከእናንተ ጋር ቆይታ አደርጋለሁ። የእግዚአብሔርን ቃል ይዤላችሁ መጥቻለሁኝ። እግዚአብሔርን ቃል በሙላት አካፍላችኋለሁ። እግዚአብሔር ደግሞ በዚህ ቃል ውስጥ አልፎ እንደሚናገራችሁ፣ እንደሚያነጻችሁ፣ ነገራችሁን እንደሚሰራ ሁሌም አምናለሁ። እንግዲህ ዛሬ ይዤላችሁ የመጣሁት እግዚአብሔር ቃል በማቴዎስ ምዕራፍ 28 ቁጥር 18 ላይ ነው የሚገኘው። በጌታ በኢየሱስ ስም አነባለሁ። እንዲህ ይላል። ኢየሱስም ቀረበና እንዲህ ብሎ ተናገራቸው፣ ስልጣን ሁሉ በሰማይና በምድር ተሰጠኝ። እንግዲህ ሂዱ አሕዛብን ሁሉ በአብ በወልድና በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኳችሁን ሁሉ እንዲጠብቁ እያስተማራችሁ ደቀ መዛሙርቴ አድርጓቸው። እነሆ እኔ እስከ ዓለም ፍጻሜ ድረስ ሁል ጊዜ ከእናንተ ጋር ነኝ ብሎ እግዚአብሔር ይህንን ቃል ለደቀ መዛሙርቶቹ ተናገረ። እንጸልያለን፣ እግዚአብሔር ቃሉን እንዲያበራልን። የሰራዊት ጌታ እግዚአብሔር አምላካችንና መድኃኒታችን ሆይ እጅግ አድርገን እናመሰግንሃለን። ክብር ምስጋና ለአንተ ይሁን። እነሆ ዛሬም እንደገና እድል ሰጠን በፊት እንድንሆን፣ ከእግሮች በታች እንድንሆን በጌታ በኢየሱስ ስም ቃልህን ልናይ ነውና ቃልህን ባርክልን። ክፉ ሁሉ የታሰረ ይሁን። እናስተውል ዘንድ በጌታ በኢየሱስ ስም ልባችንን አንተ ክፈት። የትኛውም የመናፍስት አሰራር ልብን የሚዘጋ አይምሮን የሚሰልብ በጌታ በኢየሱስ ክርስቶስም የተጠረገ ይሁን። ይህንን ቃል የሚሰሙ ሁሉ በጌታ በኢየሱስ ክርስቶስም አሁን መባረክ ለነሱ ይሁን። አሁን ማደግ ለነሱ ይሁን። ይህንን ሁሉ ታደርጋለህና እናመሰግንሃለን። በጌታ በኢየሱስ ስም አሜን። እግዚአብሔር ስም የተባረከ ይሁን። እንግዲህ አሁን ያነበብኩት የማቴዎስ የጻፈው መጽሐፍ ነው። በምዕራፍ 28 ላይ የሚገኘው ነው። እንግዲህ ዛሬ ይዤ የመጣሁት ማን ነው የላከ የሚል ርዕስ ነው ይዤ የመጣሁት ማለት ነው። ማን ነው የላከ ወይ ደግሞ ማን ነው የላካችሁ? ማን ነው የላካችሁ? እና እንደሚታወቀው በዚህ ዘመን መልእክተኞች በጣም ብዙ ናቸው። ተልከናል፣ እግዚአብሔር ልኮናል፣ እግዚአብሔር ተናግሮናል ብሎ በእግዚአብሔር ስም የሚወጡ እጅግ ብዙ ናቸው። ግን በእውነት ሁሉንም እግዚአብሔር ነው ወይ የላከው? በእውነት ሁሉም የእግዚአብሔርን አጀንዳ ለማስፈጸም ነው ወይ የሚሄዱት? በእውነት ሁሉም የእግዚአብሔርን ሐሳብ ለማገልገል ነው ወይ የሚሄዱት የሚል ጥያቄ ብዥታ ይፈጥራል ማለት ነው። በአንዳንድ ቦታ ላይ ተዘዋውራችሁ ተንቀሳቅሳችሁ ማየት ከሞከራችሁ ሁሉም በእግዚአብሔር ስም ተልከናል፣ እኔ ነቢይ ነኝ፣ እኔ ሐዋርያ ነኝ፣ እኔ ፓስተር ነኝ፣ እኔ ወንጌላዊ ነኝ፣ እኔ መምህር ነኝ ያሉ ራሳቸውን ይገልጣሉ። እና ይህንኑ ለማየት እንሞክራለን ማለት ነው። ማን ነው የጠራ? በመጀመሪያ ላይ ሰው ከመላኩ በፊት ይጠራል ማለት ነው። አንድ መልእክተኛ ይጠራል፣ ለዛ መልእክት ዝግጁ ይሆናል ማለት ነው። እና ስለዚህ እዚህ ጋር የምናየው ሶስት ነገሮችን ነው። አንደኛ ላይ የመልእክቱ ባለቤት አለ፣ የመልእክቱ ባለቤት አለ። ሁለተኛ ላይ መልእክቱ አለ፣ ሁለተኛ ላይ መልእክቱ አለ። ሶስተኛ ላይ መልእክቱን ይዞ የሚሄድ አለ። አራተኛ ላይ መልእክቱ የተላከለት person ወይ ደግሞ የተላከለት አካል አለ፣ ተደራሹ ማለት ነው። ስለዚህ እነዚህን አራቱን ነው የምናየው ማለት ነው። ደራሲ አለ፣ ድርሰት አለ፣ የተደረሰለት አካል አለ፣ ያንን ድርሰት ይዞ የሚንቀሳቀስ አካል አለ። እነዚህ ነገሮች አሉ ማለት ነው። እና መልእክትን የሚልከው ማን ነው? እግዚአብሔር ነው። እግዚአብሔር ነው። የስራው ባለቤት እግዚአብሔር ነው። እና መልእክትን የሚልከው ማን ነው? እግዚአብሔር ነው። ምንድን ነው ብሎ ወይ ደግሞ ምንድን ነው ለትውልድ ሰጥቶ አሸክሞ የሚልከው? ይሄንን አድርስልኝ ያለው የሰራዊት ጌታ እግዚአብሔር በቃሉ አማካኝነት ተልኮ የተባለው ነገር ምንድን ነው? አሁን ያነበብኩት ቃል ነው ወገኖቼ፣ አሁን ያነበብኩት ቃል ነው። እሱ ምንድን ነው? በማቴዎስ ምዕራፍ 28 ከቁጥር 18 ጀምሮ ያነበብኩት ነው። ኢየሱስም ቀረበና እንዲህ ብሎ ተናገራቸው፣ ስልጣን ሁሉ በሰማይና በምድር ተሰጠኝ። እንግዲህ ሂዱና አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኳችሁን ሁሉ እንዲጠብቁ እያስተማራቸው ደቀ መዛሙርቴ አድርጓቸው። ይሄ ነው መልእክቱ።
መልእክቱ ይሄ ነው። ኢየሱስ ክርስቶስ ለቅዱሳን ወይ ለደቀ መዛሙርቱ ወይ ደግሞ እሱን follow ለሚያደርጉ እሱን ለሚከተሉ የሰጠው mission ይሄ ነው ማለት ነው። ስለዚህ ብዙ ሰዎች በእግዚአብሔር ስም ተልከናል ብሎ የሚመጡ ይሄንን ይዞ ይመጣሉ ወይ? የእግዚአብሔር መገለጫው ወይ ደግሞ የምናውቅበት ከእግዚአብሔር የሆነ ይሄንን እየፈጸሙ ነው ወይ ወደሚለው ያደርሰናል ማለት ነው። እና ለመግቢያ ይሄንን ያልካልኩት ሰዎችን በዚህ ዘመን ብዙ ነገሮች ይጠሯቸዋል። ሰዎችን ብዙ ነገሮች ይጠሯቸዋል። አንደኛ ሰው በዚህ ዘመን የሚጠራው ማለቴ ሳወራ ይሄንን በክርስቲያናዊ አውድ ነው ወይ ደግሞ በቤተ ክርስቲያን ውስጥ በሚሆነው ነገር ላይ ነው እያወራ ያለሁት። እና አንደኛ ሰዎችን ሰዎች ይጠሯቸዋል። አንደኛ ደረጃ ሰዎችን ሰዎች ይጠሯቸዋል። ለምሳሌ አንድ አገልጋይ ካለ በጸጋ የሚያገለግል በአቅራቢያው ብዙ አይነት ሰዎች ያስፈልጉታል። ፕሮግራሙን manage የሚያደርግ ሰው ያስፈልገዋል። ገንዘብ የሚቆጣጠር ሰው ያስፈልጋል። Mic የሚይዝ ሰው ያስፈልጋል። አስተዳደር ያስፈልጋል። Even በቃ ከዘበኛ ተነስቶ እስከ senior pastor ስራ አለ። እና በዚህ ጊዜ ላይ ምን ያደርጋሉ እነዚህ ሰዎች? የሚቀርባቸውን ሰዎች የአክስቱን ልጅ፣ የአጎቱን ልጅ፣ ጓደኛውን ጠርቶ እንዲያገለግል ያመጣዋል ማለት ነው። ይሄ የሰው ጥሪ ይባላል። የእግዚአብሔር ዓላማ የለበትም። የእግዚአብሔር እውቅና የለበትም። ስለዚህ ይሄ ሰው 2 ዓመት 3 ዓመት ቤተክርስቲያን ውስጥ ከቆየ በኋላ በሌላ dimension እንደገና ይገለጣል። ነቢይ ነኝ ብሎ ይመጣል። ሐዋርያ ነኝ ብሎ ይመጣል። የክርስትናን image ያበላሻል። አልተማረም፣ አልተጠመቀም፣ ደቀ መዝሙር አልሆነም፣ ጸጋ የለውም። ዝም ብሎ ስላየ ብቻ በ somebody ቤተክርስቲያን ውስጥ ስለቆየ ብቻ ከትንሽ ዓመት በኋላ እኔ ነቢይ ነኝ ብሎ ይገለጣል። ነቢይን እየተቃወምኩ አይደለም። ነቢያቶች በምድር ላይ አሉ፣ በኢትዮጵያ ምድር አሉ፣ በጸጋ የሚያገለግሉ አሉ። አብዛኞቹ ግን አስመሳዮች፣ አጭበርባሪዎች፣ ነጋዴዎች ናቸው። አብዛኞቹ 90%፣ 90%። እነዚህ አጭበርባሪዎቹ ከየት ነው የመጡት? መንስኤው ከየት ነው ካልን በሰው ነው የተጠሩት። ካለበት ንግድ፣ ካለበት ትምህርት፣ ካለበት የመንግስት ስራ አንተ ነብይ ነህ፣ አንተ ሐዋርያ ነህ፣ በዚህ ዘርፍ እግዚአብሔር እንድታገለግል ጠርቷል ብሎ ሰዎችን ይጠራሉ። እግዚአብሔር ዓላማ የሌለበት ማለት ነው። ያ ሰው ይሄ ነገር ከእግዚአብሔር ነው ወይ ብሎ አያጣራም። ዝም ብሎ መንፈስ ሳይመሰክርለት ሄዶ ያንን ስራ ይጀምራል። ስለዚህ ይሄ አይነት ጥሪ የሰው ጥሪ ነው። እናንተ ሰዎች በተለያየ ቤተክርስቲያን በዚህ መልኩ ያላችሁ እግዚአብሔር አልጠራቸውም። ከእግዚአብሔር አንዳች ነገር የላቸውም። ሰውየውን ነው እያገለገላቸው። በጣም የሚገርመው በአንዳንድ ቤተክርስቲያን ተዘዋውሬ ለማየት ሞክሬያለሁ። በጣም ያሳዝናል። በጣም ያሳዝናል። በዛ ቤተክርስቲያን ውስጥ ለዛ ነቢይ ለተባለው ለዛ ሐዋርያ ለተባለው ቦታ ያላቸውን ያህል ለክርስቶስ የላቸውም። ለክርስቶስ የላቸውም። የሰውየውን ሐሳብ ነው የሚፈጽሙት። የሰውየውን ትእዛዝ ነው የሚፈጽሙት በምድር ላይ። No፣ አንዳች ነገር ከእግዚአብሔር የላችሁም። እናንተ ሰው ነው እያገለገላችሁ ያላችሁ። ወደ ራሳችሁ ተመለሱ። የእግዚአብሔርን ሐሳብ አገልግሉ። የእግዚአብሔርን ተልእኮ ፈጽሙ። የሰውን ተልእኮ አትፈጽሙ። አንዳንድ ሰዎች እኮ ይመለካሉ። አረ ለአንተ አምልኮ አይገባም። አረ ሰውን አታምልኩ። እግዚአብሔር ነው በሱ ሰው ውስጥ አድሮ የተገለጠው። ለዛ እግዚአብሔር ስግደት ይገባል። ለዛ እግዚአብሔር አክብሮት ይገባል። ኢየሱስ ጌታ ነው። በምድራችን ላይ ያለው አንዱ እርግማን ይሄ ነው። ትልቅ እርግማን። እፍረት የለም፣ ነውር የለም። የሚያደርጉትን ነገር ሁሉ ትክክል እንደሆኑ ያስቡታል። ስለዚህ ከዚህ አይነት ራሳችን መጠበቅ አለብን ወገኖች፣ መጠበቅ አለብን። እና የሰው ጥሪ ነው የሚባለው። ሰዎች ሰዎችን ይጠራሉ እንዲያገለግሏቸው፣ ቀኝ እጃቸው ለማድረግ ይጠራሉ።
እግዚአብሔር በዚህ አይደሰትም። እግዚአብሔር ራሱ ሰዎች ይሰጣቸዋል። በተለያየ መልኩ የሚያገለግሉ ሰዎችን ይሰጣቸዋል። ግን እግዚአብሔር ሳይናገሯቸው እናንተን እንዲያገለግሉ ብቻ አይታችሁ ሰዎችን አትጥሩ። ሰውየው ኪሳራ ውስጥ ነው ያለው። ሰውየው ኪሳራ ውስጥ እና የእነዚህ ሰዎች መገለጫ በገላትያ መጽሐፍ ላይ እንደሚናገረው አንዳች ፍሬ ከነሱ አታገኙ። አንዳች ፍሬ። ወገኖቼ ሆይ፣ ክርስቶስ እኛን የሚለካን የአገልግሎታችን ልኬት የሰው ብዛት አይደለም፣ ግርግር አይደለም፣ ፍሬ ነው። ፍሬ የማያፈራ ዛፍ ይቆረጣል፣ ወደማይጠፋ እሳትም ይጣላል ተብሎ ተጽፏል። አንድ ዓመት አገልግለህ፣ 2 ዓመት አገልግለህ ፍሬ ከሌለ ራስህን እይ። ምን እያደረግኩ ነው? ምን እየሰራሁ ነው? ተጠርተህ ካልሆነ፣ አንተን የጠራ ሰው ከሆነ ያንን ቦታ ለቀህ ሂድ፣ ሌላ ስራ ስራ። ያ ስራ የሌላ ሰው ነው። ቦታ አታጣብ። ስለዚህ እነዚህ ሰዎች ፍሬ አያፈሩም። ከነዚህ ሰዎች በጎነት፣ ቸርነት፣ ርኅራሄ፣ ደግነት አታገኙ። ትዕግስት የላቸው፣ ተደባዳቢ ናቸው፣ ተሳዳቢ ናቸው፣ ሌቦች ናቸው፣ አጭበርባሪዎች ናቸው፣ አስመሳዮች ናቸው። መገለጫቸው ነው፣ መገለጫቸው ነው። ስለዚህ ክፉ መንፈስ ባለበት የእግዚአብሔር መንፈስ አይቀመጥም። የተቆጣጠራቸው ክፉ መንፈስ። አንደኛው ጥሪ ሰዎች በዚህ ዘመን በሰዎች ይጠራሉ። ትርፉም ደግሞ ቤተክርስቲያን ነው የሚያሰድቡት፣ ክርስቶስን ነው የሚያሰድቡት። አይዘልቁም። መጨረሻ ወደ መጡበት ይመለሳሉ። ከሱስ ከመጡ ወደ ሱስ ይመለሳሉ። ከዝሙት ከመጡ ወደ ዝሙት ይመለሳሉ። ከሌብነት ከመጡ ወደ ሌብነት ይመለሳሉ። መገለጫቸው ይሄ ነው ወገኖቼ። እያየን ያለ ነው። ስለ ጥሪ ነው፣ ስለ መጠራት ነው። ጥሪ ሶስት አራት አይነት አለ። አንደኛው ጥሪ በቤተ ክርስቲያን ውስጥ በሰው የሚጠሩ ሰዎች ናቸው። በ ministry ብቻ አይደለም፣ ይሄ በ local church ኦችም አሉ። አንድን church የአንድ ዘር ብቻ የሚያደርጉ ሰዎች፣ የአንድ ቤተሰብ ብቻ የሚያደርጉ ሰዎች አሉ። ባል ፓስተር ከሆነ ልጅ keyboardist፣ ሴት ልጅ የ choir መሪ፣ እናት የጸሎት መሪ፣ የአጎት ልጅ ዘበኛ፣ የአክስት ልጅ ሂሳብ ሹም በ monopoly ተደራጅቶ ይቆጣጠሩታል። አገልገል ክፋት የለውም። ከአንድ ቤተሰብ ሁሉ ሰው ማገልገሉ ክፋት የለውም። ይሄ በረከት ነው። ግን main point የተባለ ቦታ ላይ አስቀምጣችሁ አትቆጣጠሩት። ቸርቹን የሚቆጣጠሩ የቤተ ክርስቲያን ራስ ራሱ ክርስቶስ ነው። አንተ ሰራተኛ ነህ። You are worker። ስለዚህ ቤተ ክርስቲያንን አናበላሽ፣ አናርክስ። የተጠሩት ያገልግሉ፣ ያልተጠራን ደግሞ ውጅንብር አንፍጠር፣ መንገድ እንልቀቅ፣ ለተጠራንለት ህይወት እንኖር። ሁለተኛ፣ ይሄኛው በጣም የሚገርመው ራሳቸውን በራሳቸው የሚጠሩ ሰዎች ናቸው። ራሳቸውን በራሳቸው ድብን አድርጎ ይሰይማል። እኔ ነቢይ ነኝ ይላል፣ ሐዋርያ ነኝ ይላል። ሄዶ ሁለት በአንድ የሆነው ባነር አሰርቶ ይመጣል፣ ይለጥፋል። ከዛ በኋላ የሐዋርያነት የነቢይነት ፍሬ የለም፣ ስሙ ግን አለ። ወገኖች ስም ምን አደርግልናል? ስራውን እንስራ፣ ስራውን እንስራ፣ ስም ይደርሳል።
ፈጽሞ አገልጋይ ያልሆኑ ሰዎች፣ የአገልጋይነት ጥሪ የሌላቸው ሰዎች ቢዝነስ ብቻ make ለማድረግ አስቦበት አልሞበት church ይከፍታሉ። የዚህ አይነት ዘመን ላይ ነው ያለን። እኔ እንደማውቀው በሙሉ ወንጌል እንደማደግ መጠን አንድ ሰው ሲያገለግል ጸጋው ሲገለጥ የወንጌላዊነት ሊሆን ይችላል፣ የመምህርነት ሊሆን ይችላል፣ የትንቢት ጸጋ ሊሆን ይችላል፣ መናፍስትን የመለየት፣ ጥበብን የመናገር፣ ምስጢርን የመግለጥ whatever የትኛውም ጸጋ ሲገለጥ የቤተ ክርስቲያን ሽማግሌዎች ያያሉ። ካዩ በኋላ በግላቸው አጀንዳ አድርጎ ይጸልያሉ። ይህ የጸሎት ጊዜ 2 ዓመትም 3 ዓመትም ሊወስድ ይችላል። ከዛ ጸሎት በኋላ ይህንን ሰው ይሾማሉ። በቤተ ክርስቲያን በጉባኤ ፊት ለፊት አውጥቶ ይጸልዩለታል። ይህንን ሰውዬ አይተናል፣ ትዳሩን በትክክል የሚመራ፣ አገልግሎቱን በትክክል የሚያገለግል ሆኖ አግኝተናል። በሱ ውስጥ ያለው ጸጋ ደግሞ ይሄ ነው ብሎ ለጉባኤ ነግሮ ይጸልዩለታል። ከዛ ጊዜ ጀምሮ ያ ሰው ያ title ይሰጠዋል እንጂ ከእንቅልፍ ተነስተህ ዘለህ banner መለጠፍ አይደለም። By the way ቤተ ክርስቲያን ስልጣን አላት። የማሰር የመፍታት ስልጣን አላት። በቤተ ክርስቲያን ስልጣን አምናለሁ። በቤተ ክርስቲያን ጸሎት አምናለሁ። በሽማግሌዎች እጅ መጫን አምናለሁ። ያዕቆብ መጽሐፍ ላይ ሽማግሌዎች እጅ ጭኖ ይጸልዩ በዘይት ይላል። ሐዋርያት ሥራ ላይ ለነ ጳውሎስ እጅ ተጭኖ ተጸልዮላቸው ነው የወጡት። ዝም ብለህ እንደ ወፍ ዘራሽ ከየትም መጥተህ እኔ እከሌ ነኝ አትበል። ስለዚህ ራሳቸውን በራሳቸው የሚጠሩ ይበዛሉ። በዚህ አይነት ሂደት ነው ወይ አልፎ የመጡት? አይደለም። አይታገሱም፣ ትዕግስት የላቸውም፣ ምክርን አይፈልጉም፣ ተግሳጽን አይፈልጉም። ዘሎ ይወጣሉ፣ ይሮጣሉ፣ ይሳደባሉ፣ ይፈጥናሉ። ይሄ የመጨረሻው ዘመን ምልክት ነው። ጳውሎስ በጢሞቴዎስ መልእክት ላይ ይናገራል። ስለዚህ በብዛት ያለው ሁለተኛ አይነት ጥሪ ራሳቸውን በራሳቸው የሚጠሩ ሰዎች ናቸው። ይህንን ቪዲዮ እያያችሁ ያላችሁት ማን ነው የጠራችሁ? ሰው ነው የጠራችሁ ነው? ራሳችሁን በራሳችሁ ነው የጠራችሁ? ራሳችሁን እዩበት። ማን ነበር የጠራችሁ? ከየት ነበረ? ራሳችሁን እዩበት። ስለዚህ ሁለተኛው በምድራችን ላይ የበዛው ራሳቸውን በራሳቸው የሚጠሩ ሰዎች ናቸው። በአንድ ከተማ ላይ ክፋትን፣ አመፅን ሰርቶ ይሄዳሉ። በሌላ ከተማ ላይ ይቀጥላሉ። መቼም ቢሆን ከነዚህ ሰዎች ፍሬን አታገኙም፣ መልካም ነገርን አታገኙም፣ የሚያንጽ ነገርን አታገኙም። አነጋገራቸው ሁሌ ክስ ነው። ስለ ሰዎች ክፋት፣ ስለ ሰዎች ውርደት ነው የሚያወሩላቸው። ከነሱ አፍ ከነሱ ህይወት የሚያንጽ ነገር አታገኟቸው። ምክንያቱም እየተቅበዘበዙ ነው የሚኖሩት። ሁለተኛ አይነት ጥሪ ነው ወገኖች። ይህንን ማወራው ራሳችሁን እንድታዩበት ነው። ሶስተኛው ጥሪ ሰይጣን ሰዎችን ይጠራል። ለራሱ ዓላማ ለራሱ ተልእኮ ሰዎችን ይጠራል። ላዩና ሽፋኑ የክርስቶስ ያስመስሉና ውስጡ ግን ቀጥተኛ ለሰይጣን መስዋዕት የሚደረግበት አይነት ሂደት ነው ያለው። በአንድ ቤተ ክርስቲያን ውስጥ ፍቅር ከሌለ፣ ቸርነት ከሌለ፣ ክርስቶስ ከሌለ ቃሉ ከሌለ፣ መገኘቱ ከሌለ ዕጣ ፋንታው የሰይጣን ነው። እሱ ባለበት አርነት አለ፣ መፈታት አለ፣ ፈውስ አለ። አምናለሁ በእግዚአብሔር ቤት ውስጥ በረከት እንዳለ። ግን ላዩ ውጫዊን ገጽታ ክርስቶስ ያስመስሉና ውስጣዊው ግን ሌላ ነው። እነዚህ ሰዎች በጣም ጥቂት ናቸው፣ ግን ስራቸው አደገኛ ነው። በኢትዮጵያ ውስጥ እየተነሱ አሉ። እግዚአብሔር ርስቱን ለመላገጫ አሳልፎ አይሰጥም፣ አምናለሁ። በእነዚህ በሶስቱ ጥሪዎች ምድራችን ተጨናንቃለች። ቤተክርስቲያን ግራ ተጋብታለች። ብዙ ሰዎች ተሰብሮ በቤት አሉ። በውሸት ትንቢት፣ በሐሰት ትንቢት፣ ከስጋ ተነስቶ በመተንበይ በመናገር ተሰብሮ ቤት ውስጥ አሉ። የትኛውንም ቤተክርስቲያን የማይሄዱ ብዙ ሰው አሉ። ጠይቁ። የዚህ ሁሉ መንስኤ ምንድን ነው? ከጌታ ያልሆነ ጥሪ ይዞ ተነስቶ ነው። ራሳቸውን በራሳቸው ጠርቶ ነው። ሰዎች ጠርቷቸው ነው። ሰይጣን ጠርቷቸው ነው። Please ከነዚህ ጥሪዎች ራሳችሁን ለዩ። ራሳችሁን እዩ። ራሳችሁን እዩ። አራተኛውና የመጨረሻው የእግዚአብሔር ጥሪ ነው ወገኖቼ። እግዚአብሔር ጥሪ በመጽሐፍ ቅዱሳችን ላይ ብዙ ቦታ ላይ ይናገራል። እነ ጴጥሮስ ተጠርተዋል። አሳ እያጠመዱ እያሉ ነው ኑ ሰዎች አጥማጅ አደርጋችኋለሁ ብሎ ኢየሱስ ክርስቶስ የጠራቸው። ጳውሎስን ጠርቶታል። በደማስቆ መንገድ ላይ ተገልጦለት ስለምን ታሳድደኛለህ ብሎ ጠራው። የእግዚአብሔር ጥሪ ነው አራተኛ። በምትኩ ደግሞ የእግዚአብሔር ጥሪ ያለባቸው ሰዎች ተደብቆ ተሸሽጎ ተሰውሮ ይኖራሉ። ልትኖር ትችላለህ፣ ልትቆይ ትችላለህ። እግዚአብሔር አንድ ምልክት ካደረገብህ አደረገብህ ነው። አንተ ደግሞ የእግዚአብሔር ጥሪ ያለብህ ተነስ፣ ወደ ጥሪው ውጣ፣ ለጥሪው ምላሽ ስጥ፣ ተንቀሳቀስ፣ ተንቀሳቀስ። ለምን እንደጠራ የሚያውቀው እሱ ነው። እና እግዚአብሔር ሰዎችን ይጠራል። ካሉበት ህይወት፣ ካሉበት ስራ፣ ካሉበት comfort area ይጠራቸዋል። ለምን? ለራሱ ሊያደርጋቸው። ጳውሎስን ሲጠራው ጳውሎስ በራሱ ዓለም የሚኖር ክርስቲያኖችን የሚያሳድድ፣ የሚገል፣ የሚያሳስር ሰው ነበረ። ኢየሱስ ክርስቶስ ግን ይሄ ሰው ሲጠራው ለራሱ ዓላማ ነው። አናንያ የተባለው ሰው ራሱ ሂድና ጸልይለት ሲባል ይሄ እኮ ገዳይ ነው፣ ክርስቲያኖችን የሚያሳድድ ሰው ነው ብሎ ምላሽ ሲሰጠው እሱ በነገስታት ፊት የሚቆም ሰው ነው ብሎ ምላሽ ይሰጠዋል። ሐዋርያው ምዕራፍ 9 ቁጥር 13 ላይ። እና እግዚአብሔር ሰዎችን ይጠራል። አራተኛው ጥሪ በእግዚአብሔር የተጠሩ ሰዎች ለማገልገል ለመውጣት የሚያስፈልጉ ነገሮች አሉ። አደር ሰዎች የምጠይቁ እኔ እግዚአብሔር ነው የጠራኝ፣ ማንም አልቀባኝም፣ እግዚአብሔር ራሱ ነው የቀባኝ። ስለዚህ ምክር አያስፈልገኝም፣ ተግሣጽ አያስፈልገኝም፣ የምድር እውቀት ደግሞ አያስፈልገኝም። በሰማይ እውቀት ብቻ ነው የምኖረው፣ እንደወረደ ነው የማገለግለው፣ ትኩሱን ነው የማገለግለው የሚሉ ሰዎች በጣም በዝተዋል። የእግዚአብሔር መንፈስ ራሱ ሲኖርብን ታዛዥ ያደርገናል። በመጀመሪያ ትሁት ያደርገናል። እና እግዚአብሔር ሲጠራ ለአገልግሎት ለተልእኮ ከመውጣት በፊት አንደኛ ሰው ደቀ መዝሙር መሆን አለበት። በሉቃስ ወንጌል ምዕራፍ 9:23 ላይ ማንም እኔን ሊከተል ቢወድ መስቀሌን ተሸክሞ ዕለት ዕለት ይከተለኝ። ከማገልገል በፊት መኖር ይቀድማል። ደቀ መዝሙር መሆን ይቀድማል። ብዙዎቻችን ደቀ መዝሙር አይደለንም፣ አገልጋይ ነን። በመጀመሪያ ሰው ለማገልገል ደቀ መዝሙር መሆን አለበት። ደቀ መዝሙር ከሆንክ፣ ደቀ መዝሙር ከሆንሽ ሁሌም ተከታይ ነሽ። ስታጭም ስታገኝ፣ ሲመችም ሳይመችም ሁሌም። ስለዚህ ሁሌም መጀመሪያ ለመከተል መወሰን። By the way ደቀ መዝሙር የሚለው ቃል ማቴቴስ ከሚል ቃል ነው የመጣው። ማቴቴስ ምን ማለት ነው? ማቴቴስ ለአንድ ዓላማ፣ ለአንድ ተልእኮ የወጣ ቡድን ማለት ነው። ስለዚህ አንድ ሰው ክርስቶስ ኢየሱስን ከማገልገሉ በፊት በሕይወቱ ደቀ መዝሙር መሆን አለበት። ደቀ መዝሙር ማለት አንድ ዓመት፣ አንድ ዓመት ከ6 ወር፣ 2 ዓመት ተምራችሁ ከቤተ ክርስቲያን ሰርቲፊኬት የምትቀበሉት አይደለም። እሱ ውጫዊ ነው። ውስጣዊ በልባችን መከተል መቻል አለብን። ይሄ ነው በመጀመሪያ ከኛ የሚጠበቀው። ሁለተኛው በጌታ የተጠራ ሰው ማድረግ ያለበት ነገር አለ። ሐዋርያው ጳውሎስ እኮ ጌታን እንደተቀበለ አይደለም ለአገልግሎት የወጣው። ወደ ደማስቆ እየሄደ ነበረ። በመንገድ ላይ ተገለጠለት። ዓይነ ስውር ሆነ። ዓይኖቹ ማየት ቻሉ። ከዛ በኋላ ወደ ኋላ አልተመለሰም። ሄዶ ሰበከላቸው። በዛውም ወደ አረብ ምድር ሄደ። ከዛ ወደ በኋላ ተመለሰ ወደ ኢየሩሳሌም። ከዛ ቀጥታ ወደ ትውልድ ሀገር ወደ ጠርሲስ ነው ሄደው። ሄዶ 14 ዓመት ነው የተቀመጠው ሳያገለግል። ከ14 ዓመት በኋላ በርናባስ ሄዶ ጠራው። በአንጾኪያ ቤተ ክርስቲያን እያሉ መንፈስ ቅዱስ መጣና ለዩልኝ አለ። ከ14 ዓመት በኋላ ነው ወደ አገልግሎት ሄደው። 14 ዓመት ሙሉ ግን ደቀ መዝሙር ነበረ። ምናልባት ያኔ እንደተከተለ እንደተቀበለ አገልግሎቱን ቢጀምር ኖሮ መሀል ላይ fail ሊያደርግ ይችል ይሆን ነበር፣ ሊወድቅ ይችል ይሆን ነበር። ግን የቆይታ ጊዜ ነበረ። Meditate የማድረግ የመዘጋጀት ጊዜ ነበረ። ስትራቴጂ የመንደፍ ጊዜ ነበረ። 14 ዓመት። አንተ እኮ 14 ቀን አትቆይም። አንድ ቀን ህልም ካየ፣ አንድ ቀን አጋንንት ካስወጣ church ለመክፈት ነው የምትሮጠው። 14 ቀን አትቆይም። እኔን የሚሰማ በእርጋታ ይቀመጣል። እግዚአብሔርን የሚሰማ በእርጋታ ይቀመጣል። ለሁሉም ጊዜ አለው ተብሎ ተጽፏል። ለመዘጋጀት ይሄ ማለት ደቀ መዝሙር መሆን ማለት ነው። ደቀ መዝሙር መሆን ማለት። ሁለተኛው ኃይልን መቀበል ነው። ጌታ የጠራቸው የለያቸው መጀመሪያ ኃይልን ይቀበላሉ ከመውጣታቸው በፊት። ኢየሱስ ክርስቶስም ያላቸው ይህንን ነው። ታስታውሳላችሁ? በሐዋርያት ሥራ ምዕራፍ 1 ቁጥር 8 ላይ ኃይል ሳትቀበሉ ከኢየሩሳሌም እንዳትወጡ፣ ኃይልን በተቀበላችሁ ጊዜ በኢየሩሳሌም፣ በይሁዳ፣ በሰማርያ እስከ ምድር ዳርቻ ምስክሮች ትሆናላችሁ። ኃይል ያስፈልጋል። 3 ዓመት ተኩል ሙሉ ደቀ መዝሙር ነበሩ። እነማ? እነ ጴጥሮስ፣ እነ ያዕቆብ፣ እነ ማቴዎስ 3 ዓመት ተኩል ይማሩ ነበሩ። ድንቅ ድንቅ የሆነ ትምህርቶችን ይማሩ ነበረ። ኢየሱስ ክርስቶስ ደግሞ እንደ ባለስልጣን ያስተምር ነበር። 5000 ሰውን እኮ በተራራ ላይ የመገበው መሽቶ እኮ ነው። እንዴት ነው የመሸው? ቀኑን ሙሉ ሲማሩ ውሎ ነው። አንድ ብላቴና ነበረ ምግብ የያዘ በዛ መካከል የተገኘው። ያ ብላቴና ለምንድን ነው ምግቡን ያልበላው? ትምህርቱ ምግብ ያስረሳ ነበረ ወገኖቼ። የሚናገራቸው ቃላቶች፣ የሚያወጣው ጥበብ፣ ምግብ ያስረሳ ነበረ፣ ሰዓት ያስረሳ ነበር። ከዚህም አንጻር ነው ረፍዶባቸው ሰዓቱ ሄዶ ምግብ አልነበረም ያንን ሁሉ ሰው የመገበው። እና እነ ጴጥሮስ ይህንን ትምህርት ሲማሩ ነበሩ 3 ዓመት ተኩል። ይህ ትምህርት ግን መጨረሻ ላይ አንድ ነገር ያስፈልገዋል። በመንፈስ ቅዱስ መጽናት፣ በመንፈስ ቅዱስ መታተም። ትምህርቱ ብቻውን theory ነው። መንፈስ ቅዱስ ግን ሲመጣ practical ሆኖ አካል ለብሶ የሚታይ ሆኖ ከህይወታችን ይወጣል ማለት ነው። ስለዚህ አንድ በጌታ የተጠራ ጥሪ አለኝ፣ እኔ ተለይቻለሁ፣ መለኮታዊ ጥሪ ደርሶኛል የሚል አካል ቢኖር በመጀመሪያ ደቀ መዝሙር መሆን አለበት። ሲቀጥል ያ ደቀ መዝሙር የነበትን እውቀቱን የተማረውን ነገር በመንፈስ ቅዱስ ማጽናት አለበት። ለዚህ በዚህ ቦታ ላይ ምን ይላቸዋል? ኃይልን ሳትቀበሉ አትውጡ። አንድ መልእክት አለ። እኔ የጌታ ጥሪ ደርሶኛል፣ ተለይቼ ልወጣ ነው፣ ሌዊ ሊሆን ነው፣ ራሴን ልሰጥ ነው፣ ከአሁን በኋላ የወንጌል አገልጋይ ሊሆን ነው የምትሉ ወገኖች በሙሉ በመጀመሪያ ደቀ መዝሙሩ ነው። ከዛ ቀጥላችሁ ግን ኃይል ያስፈልጋችኋል። ወገኖቼ ሆይ ኃይል ከመጣ፣ መንፈስ ቅዱስ ከመጣ፣ እጁ ከመጣ፣ ክብሩ ከመጣ፣ መገኘቱ ከመጣ በራሱ አያስቀምጣችሁ። ውጣ ውጣ ይላል። ቃሉን ተናገር ይላል፣ ስበክ ይላል፣ መስክር ይላል። አያስቀምጣችሁ፣ ራሱ ይመራችኋል። ስለዚህ የሚያስፈልገው ለእግዚአብሔር ጥሪ አንዱ ምንድን ነው? ኃይል ነው። ኢየሱስ ጌታ ነው። አንድ ሰው ሲናገር እንደዚህ ስል ሰምቻለሁ። እጅግ የተከበረ እግዚአብሔር ጸጋ ያለበት በዓለም አቀፍ ደረጃ ተቀባይነት ያለው ሰው ክርስቶስን ያለ ምልክት ያለ ኃይል መስበክ ማለት መስቀሉን መሳደብ ማለት ነው። ይቀበላሉ፣ አምናለሁ። የክርስቶስ ከሆነ አይቀር ተለይተናል ማለታችን ካልቀረ ኃይሉ በእኛ ላይ መገለጥ አለብን ወገኖች። በአገልግሎታችን ጸጋው መገለጥ አለበት። መናፍስቱ ጮኾ መውጣት አለበት። ደዌ መፈወስ አለበት። ምራክል መሆን አለበት። ሰው መባረክ አለበት። ከእግዚአብሔር ከሆን እነዚህ ነገሮች መታየት አለባቸው። ቃሎቻቸውን ያጸናላቸው ነበር ተብሏል። ለምን? ከእግዚአብሔር ስለሆኑ። ከእግዚአብሔር ከሆንክ ወገኔ ሆይ የተላከው ይዘህ የመጣኸው ቃል ይዘህ የመጣኸው ተልእኮ ከእግዚአብሔር ከሆነ ቃሉን ያጸናል ኢየሱስ ክርስቶስ። እስከ ዓለም ፍጻሜ ካንተ ጋር ነው ኢየሱስ ክርስቶስ። ማንም እስከ ዓለም ፍጻሜ ካንተ ጋር ሊሆን አይችልም። እናትና አባት ይተውሃል፣ ጓደኛ ይተውሃል፣ ገንዘብ ይተውሃል። ሰው ሁሉ ካንተ ይለያል። ካንተ የማይለየው አንተን የማይተው ከእስትንፋስ ይልቅ ላንተ የሚቀርበው መንፈስ ቅዱስ ካንተ ጋር ይሆናል። ስለዚህ ጥሪያችን ካረጋገጥን በኋላ አስፈላጊ የሆነ ዝግጅት ካደረገን በኋላ ስለ ኃይል መጸለይ አለብን። ስለ ጸጋ መጸለይ አለብን። ስለ ክብሩ መጸለይ አለብን። ይሄ በህይወታችን እጅግ አስፈላጊ ነገር ነው። ኢየሱስ ጌታ ነው። ስለዚህ እያየን ያለነው ስለ ጥሪ ነው። ጥሪ አራት አይነት ነው ብለናል። ሰው ሰውን ይጠራል። ሰው ራሱን ይጠራል። ሰይጣን ሰውን ይጠራል። እግዚአብሔር ሰዎችን ይጠራል። እግዚአብሔር ጥሪ ወደ ህይወታችን ሲመጣ ማድረግ ያለብን ነገሮች ደቀ መዝሙር መሆን አለብን። ዕለት ዕለት መስቀሉን ተሸክመን መከተል አለብን። ሁለተኛ ላይ ደግሞ መሆን ያለብን ኃይል መቀበል አለብን። ከመውጣታችን በፊት ኃይል ያስፈልገናል ወገኖች። ቤተክርስቲያን የምትመራው በእውቀት አይደለም። ቤተክርስቲያን የምትመራው በ experience ወይ ደግሞ በመቆየት አይደለም። ቤተክርስቲያን የምትመራው በመንፈስ ቅዱስ ነው። በመንፈስ ቅዱስ ስትመራ ያቺ ቤተክርስቲያን ትሰፋለች። ያቺ ቤተክርስቲያን ታድጋለች። ያቺ ቤተክርስቲያን ፍሬ ታፈራለች። ስለዚህ መንፈስ ቅዱስ እንደ ግለሰብ እንደ ቤተክርስቲያን ሁል ጊዜ ከኛ ጋር መሆን አለበት። ሁል ጊዜ ለሱ ቦታ መስጠት አለብን። ሁል ጊዜ ከሱ ጋር መራመድ መቻል አለብን። ስለዚህ ሶስተኛው ደግሞ እኛ ማድረግ ያለብን አንድ ነገር አለ።
መጨነቅ የለብንም። ይሄ ያስፈልገኛል፣ ያ ያስፈልገኛል ለመውጣት ማለት የለብንም። ብዙዎቻችን የሚሰጡን መልስ ይሄ ነው። እኔ እኮ ብወጣ ባገለግል ፍሬያማ ሆናለሁ፣ ፍሬ አፈራለሁ፣ እግዚአብሔር ጸጋ በእኔ አልፎ ይገለጣል። ግን ይላሉ፣ ግን ምን እበላለሁ? ምን እጠጣለሁ? ቤት ኪራይ ምን ይከፍላል? ኢየሱስ ክርስቶስ ሲናገር አንድ ያለ ሲናገር ወፎቹም ቢሆኑ ቀበሮቹም ቢሆኑ አላቸው አይደል? መጠለያ አላቸው አይደል? የሰው ልጅ ግን ራሱን የሚያስጠጋበት የለም። ተመልሶ ደግሞ እንደዚህ ይላል። ጴጥሮስ እንዲህ ብሎ ጠየቀው፣ ጌታ ሆይ ልጆቻችን ሚስቶቻችን ትተን ተከተልን፣ ጥቅማችን ፋይዳችን ምንድን ነው ብሎ ኢየሱስ እንዲህ አለ፣ በምድር 100 እጥፍ በሰማይ ዘላለም ሕይወት አላችሁ እላችኋለሁ። ክርስቶስን አገልግላችሁ አትከስሩ። አንተን ክርስቶስ መመገብ ካልቻለ አምላክ ነው ብለህ ትከተላለህ። ለራሱ የፈጠረውን ሆድ መመገብ እንዴት ያቅተዋል? አይዞህ፣ እግር ሰጥቶ ጫማ እንደማይከለክል ሁሉ ሆድ ሰጥቶ እንጀራ አይከለክልም። ስለ እንጀራ አታስብ። አስቀድማችሁ ጽድቅና መንግስቱን ፈልጉ፣ ሌላው ጨምርላችኋል ተብሎ ተጽፏል። አንተ አስቀድመ ደቀ መዝሙር ሁን፣ ኃይልን ተቀበል፣ ከዛ በኋላ ተሰማራ። እግዚአብሔር ደግሞ እንዴት እንደሚጨምርልህ ታያለህ። እግዚአብሔር እንዴት እንደሚጨምርልሽ ታያለሽ። ይህን ቪዲዮ የምታዩ ሁሉ ወስኑ ዛሬ። እስከ መቼ ነው እንደዚህ የምኖረው? ጥሪ ያለኝ እስከ መቼ ነው እንደዚህ ተሸማቅቄ የምኖረው? ኧረ ውጣ። እግዚአብሔር አምላክ አባት ያደርግሃል። እግዚአብሔር አምላክ እናት ያደርግሻል። እግዚአብሔር አምላክ መጋቢ ያደርግሻል። እግዚአብሔር አምላክ ሰጪ ያደርግሻል። እግዚአብሔር አምላክ አከፋፋይ ያደርግሻል። እግዚአብሔር አምላክ ጥላ ያደርግሻል። የኔና አንቺ አምላክ በዚህ አይገመትም። እግዚአብሔር በዚህ አይገመትም። እንዴት እሆናለሁ? የት እገባለሁ? ትልቁን ጌታ ይዘሽ፣ ሰማይና ምድርን የፈጠረው ጌታ ይዛችሁ፣ ጥሪ ይዛችሁ እንዴት ትፈራላችሁ? እንዴት ትቀመጣላችሁ? ወገኖች ኢየሱስ ጌታ ነው። ከልቤ እላችኋለሁ፣ እግዚአብሔር ስጠራ ምላሽ ከሰጣችሁ እናንተ ብሩካን ናችሁ። እግዚአብሔር ሲጠራ ለእግዚአብሔር ከሄዳችሁ እግዚአብሔር ያትረፈርፋችኋል። እግዚአብሔር ያትረፈርፋችኋል። ቃሉ የሚለው እሺ ብትል ብትታዘዝ የምድርን በረከት ትበላለህ። እሺ ብትሉ ብትታዘዙ ለጥሪው ምላሽ ብትሰጡ የምድርን በረከት ትበላላችሁ። የምድርን በረከት ትበላላችሁ። ስለዚህ ለጥሪ ምላሽ ስጡ። በሉቃስ ወንጌል ምዕራፍ 9 ከ1 ጀምሮ እስከ 4 ላይ ምንም ይዛችሁ አትሂዱ፣ አትጨነቁ ይላል። ሐዋርያቶቹን ሲሾማቸው ሲልካቸው አያስፈልግም ይላል። ስለዚህ ወገኖች ሄዳችሁ ወንጌል ለመስበክ፣ ለመናገር፣ የምስራችን ለማብሰር አያስፈልግም። ሲጀመር እኛ አማኞች ነን። አምነን የምንጓዝ አምነን የምንኖር ሰዎች ነን። እኛ ሳናምን ሰዎችን ደግሞ እንዴት እመኑ ብለን እናስተምራለን? ታዲያ እመን እንጂ እመኑ፣ ክርስቶስ ከሁሉ በላይ ነው። ሃሌሉያ! የእግዚአብሔር ስም የተባረከ ይሁን። ዛሬ ከእናንተ ጋር አብረን ሆነን ያየነው ስለ ጥሪ ነው። ጥሪ ብዙ አይነት ጥሪ አለ። ይሄ ሁሉ እናንተን ይጠራል።
ግን ወደ የትኛው ጥሪ መሄድ አለብኝ ብላችሁ ምላሽ መስጠት አለባችሁ እናንተ ናችሁ። እግዚአብሔር በዚህ ቃል አማካኝነት እንደተናገራችሁ አምናለሁ። ከእግዚአብሔር የሆነ ከእግዚአብሔር የተላከ ይዞ የሚሄደው አንድ ነው። እሱም ትውልድን ለማዳን፣ ትውልድ ከእስራት፣ ከጨለማ፣ ከሞት፣ ከዘላለም ፍርድ ነፃ እንዲወጡ ይህንን ነው ይዞ የሚሄደው፣ ሌላ ነገር አይደለም። የተለያዩ ሰዎች በእግዚአብሔር ስም ወደ ሕይወታችን ይመጣሉ። ሲመጡ መመዘኛችን መሆን አለበት የዚህ ሰው ተልእኮ ይዞ እየሄደ ያለው እያራመደ ያለው ሰዎችን የሚያድን የሚያሳርፍ ወደ እግዚአብሔር መንግስት የሚጠራ ነው ወይ ብለን ማየት የኛ ድርሻ ነው። ኢየሱስ ጌታ ነው። የእግዚአብሔር ቃል ሲናገር በማቴዎስ ወንጌል ላይ እንዲህ ይላል፣ እንደ እባብ ብልህ እንደ እርግብ የዋሆች ሁኑ። ቀጥሎ ከሰዎች ተጠበቁ ይላል። ብልህ ልትሆኑ ይገባል፣ የዋሆችም ልትሆኑ ይገባል። ኢየሱስ ጌታ ነው። እኔ እንግዲህ ማለት የሚፈልገው እነዚህ አራቱ ጥሪዎች አሉ። ከአራቱ አንተ፣ አንቺ፣ እናንተ፣ እኛ የትኛው ጥሪ ውስጥ ነን? ራሳችንን እንድናይበት እፈልጋለሁ። እግዚአብሔር አምላካችን ስም ለዘላለም የተባረከ ይሁን። እጸልያለሁ በጌታ በኢየሱስ ክርስቶስ በቅርብና በሩቅ ሆነው ይህንን ቃል የሰሙ ሁሉ በጌታ በኢየሱስ ክርስቶስ ስም በዚህ ቃል መነሳት መታነጽ እንዲሆንላቸው እኔ ጸልያለሁ። እግዚአብሔር አምላክ ሆይ አንተ ጠርታቸው ለይታቸው፣ ግን በነገሮች የተያዙ፣ በሰዎች የተያዙ፣ በሁኔታ የተያዙ፣ መውጣት ያልቻሉ፣ መወሰን ያልቻሉ በጌታ በኢየሱስ ክርስቶስ ስም አሁን እንዲወስኑ እኔ ጸልያለሁ። አሁን እንዲወጡ እኔ ጸልያለሁ። በናዝሬቱ በጌታ በኢየሱስ ክርስቶስ ስም ተነስቶ ወደ እርሻው እንዲሄዱ፣ ተነስቶ ወደ መኸሩ እንዲሄዱ፣ ተነስቶ በጌታ በኢየሱስ ስም ፍሬ ማፍራት እንዲችሉ እኔ ጸልያለሁ። እነሱን የያዘ እርግማን፣ ጨለማ፣ ሞት፣ ድግምት፣ መስተፋቅር፣ መተት፣ ሟርት በጌታ በኢየሱስ ክርስቶስም ከሕይወታቸው ላይ የተሰበረ ይሁን። ከዚህ ጊዜና ሰዓት ጀምሮ ጸልያለሁ። በጌታ በኢየሱስ ስም ነፃ ይውጡ። በክርስቶስ ደም ነፃ ይውጡ። ከአእምሯችሁ ላይ በጌታ በኢየሱስ ስም ጨለማ ይነሳ፣ ክፉ ይነሳ፣ አውሬ ይነሳ፣ በኢየሱስ ክርስቶስ ስም ይነሳ። ቀና ብላችሁ መሄድ እንድትችሉ፣ እንደገና መነሳት እንድትችሉ፣ መራመድ እንድትችሉ፣ ወደ ጥሪያችሁ መሄድ እንድትችሉ በጌታ በኢየሱስ ክርስቶስ ስም እኔ ጸልያለሁ። እግዚአብሔር አምላኬና መድኃኒቴ ሆይ በያሉበት ሰላምና ጸጋ እንድታበዛላቸው እኔ ጸልያለሁ። ሕይወታቸው፣ ቤታቸው፣ አይምሯቸው ሁሉ በጌታ በኢየሱስ ስም የተባረከ ይሁን። በረከት ሁሉ በእነሱ ላይ ይሁን። ስለ ሁሉ እናመሰግናለን። ክብር ምስጋና ላንተ ይሁን በጌታ በኢየሱስ ስም አሜን። እግዚአብሔር ስም የተባረከ ይሁን። የዛሬውን እንግዲህ በዚህ ላይ ጨርሳለሁ። ሌላ ጊዜ በሌላ መልእክት በሌላ ቪዲዮ እስከምንገናኝ ድረስ የእግዚአብሔር ሰላምና ጸጋ በያላችሁበት ይብዛላችሁ። ተባረኩ።